ሁለተኛ ሳሙኤል ምዕራፍ 4። ኢያቡስቴ ተገደለ። አበኔር በኬብሮን መሞቱን የሳኦል ልጅ ኢያቡስቴ በሰማ ጊዜ ወኔ ከዳው፣ መላው እስራኤልም ደነገጠ። በዚህ ጊዜ የሳኦል ልጅ ኢያቡስቴ የወራሪ ጭፍራ ቡድን መሪዎች የሆኑ ሁለት ሰዎች ነበሩት። አንዱ ባና፣ ሌላው ደግሞ ሬካብ ይባሉ ነበር። እነርሱም ከብንያም ነገድ የብኤሮት ተወላጅ የሆነው የሬሞን ልጆች ነበሩ። ብኤሮት ከብንያም ክፍል እንደ አንዱ ትቆጠራለች። የብኤሮት ሕዝብ ወደ ጌቴም በመሸሽ እስከ ዛሬም በመጻተኝነት እዚያው ይኖራልና። የሳኦል ልጅ ዮናታን ሁለት እግሮቹ ሽባ የሆኑ አንድ ልጅ ነበረው። እርሱም የሳኦልና የዮናታን አሟሟት ወሬ ከእስራኤል በመጣ ጊዜ የ5 ዓመት ልጅ ነበረ። ሽባ የሆነውንም በዚህ ጊዜ ሞግዚቱ አንስታው በጥድፊያ ስትሸሽ በመውደቁ ነበር። ስሙም ሜምፊቦስቴ ይባል ነበር። በዚህ ጊዜ የብኤሮታዊ የሬሞን ልጆች ሬካብና በዓና ወደ ኢያቡስቴ ቤት ለመሄድ አልጋው ላይ ተኝቶ ሳለ ሙቀት ሲሆን እኩለ ቀን ላይ ደረሱ። ስንዴ እንደሚፈልግም ሰው ሆነው ወደ ቤቱ ውስጥ ዘልቀው በመግባት ሆዱ ላይ ወጉት። ከዚያም ሬካብና ወንድሙ በዓና ሹልክ ብለው ወጡ። ወደ ቤቱ ውስጥ የገቡት ኢያቡስቴ በመኝታ ክፍሉ ውስጥ ተኝቶ ሳለ ነበር። ወግተው ከገደሉትም በኋላ ራሱን ቆርጠው በመውሰድ ሌሊቱን ሁሉ በአረባ መንገድ ተጓዙ። የኢያቡስቴንም ራስ ወደ ኬብሮን ዳዊት ዘንድ አምጥተው ንጉሡን፣ አንተን ሊገድል ይፈልግ የነበረው የጠላትህ የሳኦል ልጅ የኢያቡስቴ ራስ ይኸውልህ፣ እነሆ እግዚአብሔር በዛሬው ቀን ስለ ጌታዬ ስለ ንጉሡ ሳኦልና ዘሩን ተበቅሏል አሉት። ዳዊትም ለብኤሮታዊ ለሬሞን ልጆች ለሬካብና ለወንድሙ ለበዓና እንዲህ ሲል መለሰላቸው። ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን የምሥራች ያመጣልኝ መስሎት እነሆ ሳኦል ሞተ ብሎ የነገረኝን ሰው ይዤ ጺቅላግ ላይ ገደልሁት። እንግዲህ ለዚያ ሰው ስላመጣው ምስራች የሸለምሁት ይህን ነበር። ታዲያ በገዛ ቤቱ በገዛ አልጋው ላይ አርፎ የተኛውን ንጹሕ ሰው የገደሉትን ክፉ ሰዎች እንዴት የባሰ ቅጣት አይገባቸውም? ደሙን ከእጃቸው መፈለግ እናንተን ከምድሪቱ ማጥፋት የለብኝምን? ስለዚህም ዳዊት የራሱን ሰዎች አዘዘ፣ እነርሱንም ገደሏቸው። እጅና እግራቸውንም ቆርጠው በኬብሮን ካለው ኩሬ አጠገብ ሰቀሏቸው። ነገር ግን የኢያቡስቴን ራስ ወስደው ኬብሮን በሚገኘው በአበኔር መቃብር አጠገብ ቀበሩት።